በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መልኩ ያማረ የመዓዛው ሽታ የተወደደ ለመንግሥተ ሰማያት የተጠራ የብፁዕና የቅዱስ ቂርቆስን በሚያዝያ ወር የሚነበብ የሚጸለየውን ገድሉን ማንበብ እንጀምራለን። ለእኛም በመንግሥተ ሰማያት ዋጋውን ያድለን ለዘላለሙ አሜን። ከዚህ በኋላ የሚያስቱና የሚጣሉ ሃሎች ሁሎች ጠላቶቹን አሸነፋቸው። በነፋስ ፊት እንደ አመድ የተዘሩም ሆኑ። ቅዱስ ቂርቆስ ጠላቱንና የጌታውን ጠላት ድል ከነሳ በኋላ ተነስቶ ፍልስጤም ምድር ተጓዘ። እግዚአብሔርን የማያውቁ ብዙዎች አላውያንም ተገናኙት። ሕፃኑ ቅዱስ ቂርቆስም አለ፣ በዳዊት ቃል ተናገረ። አምላኬ ሆይ እንደ እሳት መንኮራኩር አድርጋቸው፣ ከቤታቸው ስደዳቸው፣ ጽድቅ ወደ መስራትም መልሳቸው እያለ አሰምቶ ተናገረ። አላውያንም ተመለከቱት። ይህ ሕፃን የ2 ዓመት ልጅ ሲሆን ከማን ዘንድ እንዲህ ያለ የጸጋ ሀብት አገኘ? በእግዚአብሔር ስጦታ ላይ ሰለጠነ፣ ጠላትንም ድል መንሳት ተሰጠው እያሉ እርሱንም ንጽሕናን ይወዳል፣ በአርያም የሚያድር የጽድቅ ፀሐይም ነው። በፍኖት የሚመራ የጻድቃን ሞገሳቸው ነው። እግዚአብሔር ኢየሱስ ክርስቶስም ምስክር ነው። እርሱ በሰማይና በምድር ባለው ሰው ነዋሪ ነውና የባህር አሸዋን ቁጥር የሚያውቅ የዝናብንም ነጠብጣብ የሚቆጥር ነው። የቅዱስ ቂርቆስ ገድሉን ዜናንም እንመርምር። ወደ ፍልስጤም ምድር ከመጣ በኋላ ጋኔን የያዘው የሚጥለው ሰው አገኘ። ያም ሰው ከግብፅ ሀገር ከቴማን ሀገር ነው። አባቱም ከምስር ሰሜን ክርስቲያናዊ ነው። ያም ሰው በልቡ ሽንገላ የለበትም፣ ከወንድሞቹ ጋርም ይኖራል። ለዚያም ሰው የጸጋና የበረከት ሀብት ተሰጠው። ሕፃኑም ያንን ድዌና ዲዳ አገኘው። አንድ ሰውም ሕፃኑም በሰዎች መካከል አየው፣ በኋላውም ተከተለው። ስለ እርሱም ትንቢትን ተናገረ። ይህም ሕፃን በእግዚአብሔር ፊት ታላቅ ይሆናል፣ ዜናውም ከፍ ከፍ ይላል። እንደዚህም እርሱ በሀገሮች ውስጥ ተቀመጠ። ሁሉም ሰው ታምራቱንና ድንቅ ስራዎቹንም የፊቱን መልክ የአፉን መዓዛ ያደንቃል። ከፊቱም ብርሃን የተነሳ ቅዱስ ቂርቆስን ያየው ሁሉ ያደንቃል። የመንፈስ ቅዱስ እውቀትም በላዩ ላይ አለ። ጌታውም የዓለም ሐዋርያ ያደረግኩህ አለው። አምላካችን ከመድኃኒታችን ኢየሱስ ክርስቶስ ስራዎች ጋር ለመንግሥተ ሰማያትም የተዘጋጀ እግዚአብሔር ለባለሟሎቹ ተስፋ እንዳደረገላቸው የዚህን ዓለም ስራም አያስብም። ያለማቋረጥ እንደ ሽማግሌዎች በቀንና በሌሊትም ይገዛል። በማሰብ የወንጌልን ቃል ያስተምራል። የመስቀሉን ኃይልና ክብር ልታይ ከወደድህ መስቀሉን ተመልከት። ፍጹም ልትሆን ከወደድክም ሂድና ገንዘብህን ሁሉ ሸጠህ ለነዳያንና ለምስኪኖች ስጥ። ሰማያዊ ድልብም አድርገው። ና ተከተለኝ። ይህን ቃል በልቦናው ከእግዚአብሔር ዘንድ ያዘው። በልቡም አሰበ፣ ስለ እርሱም ወጣ። ገንዘቡንም ለሀገሩ ሰዎች ሁሉ ለችግረኞችና ለምስኪኖችም ሰጠ። በመንፈስ ቅዱስም ይዘምራል። እግዚአብሔርን ያገለግል ዘንድም ወደደ። ከሀገርም ወጥቶ ብቻውን ተቀመጠ፣ አገለገለም። ያን ጊዜ ሰይጣን ቸርነቱን አይቶ በቅዱስ ቂርቆስ ላይ ቀና። በእሳት ድል ይነሳው ዘንድም ወደደ። በዚያም ጊዜ በእግዚአብሔር ፊት ስሙን የሚጠሩ ብዙ ሰዎች ነበሩ። ከቅዱስ ቂርቆስና ከእናቱ ጋርም ይከተላሉ። ቁጥራቸውም 11,444 ሰማዕታት ያክላል። ሌሎችን ቁጥራቸውን የሚያውቅ የለም። በእለእስክንድሮስና በዮስጦስ ዘመን ከሃዲዎች ጣዖትን የሚያመልኩ የእግዚአብሔር አገልጋዮች ይፈልጓቸው ነበር። ያም አሳች በመኮንኑ ልብ አደረ። የእግዚአብሔርንም ስም የሚያመልኩትን ያስታቸው ዘንድ ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስንም ከእነርሱ ጋር ያሉ የእግዚአብሔር ሰማዕታትን በፈለጋቸውም ጊዜ በእኒህ ቅዱሳን አገልጋዮችና በክርስቲያን ሁሉ ታላቅ ስደት ሆነ። ቅድስት ኢየሉጣ መኮንኑን ከመፍራት የተነሳ ሸሸች። የኪልቅያ አውራጃ ወደምትሆን ወደ ጢሮስ ሀገርም ደርሳ በዚያ ተቀመጠች። በዚያም ወደ መኮንኑ ሀገር ደረሰች። በደረሰች ጊዜም ጭፍሮች ቅድስት ኢየሉጣን አዩአት። ለመኮንኑም ከልጇ ጋር የቅድስት ኢየሉጣን የመምጣቷን ዜና ነገሩት። መኮንኑም ሃይማኖታቸው ክርስቲያን እንደሆነ መረምራቸው ዘንድ ወደ እኔ አምጧቸው አለ። ጭፍሮችም አግኝተው ወሰዷት። ወደ መኮንኑም ደርሳ መኮንኑም መልክሽ ያማረ ሴት ሆይ ሀገርሽ የት ነው? እስኪ ለአማልክቶቼ ሰዊ አላት።
እኔ ስለ ርኩሳን አማልክቶች አልሰዋም፣ ያለ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ በቀር። ዳግመኛም አላት፣ ሀገርሽ የት ነው? ነገድሽስ ስምሽስ ማን ነው? አላት። ቅድስት ኢየሉጣም የሕዝቤ ነገድስ የንቄዎስ ሀገር አለቃ ክርስቲያን ይባላሉ። እኔ አንጌቤናዊት ነኝ፣ ስሜም ኢየሉጣ አለችው። እነሆ እኔ ዛሬ በእጅህ አለሁ፣ ለርኩሳን አማልክቶች አልሰዋም። መኮንኑም እንዳይፈረድብሽ ሰዊ አላት። ክፉ ሞትንም እንዳትሞቺ እኔስ አልሰዋም አለችው። ይህን ስቃይ ታደርግ ዘንድ ከወደድህ ሰዎችን ወደ ሀገር ላክ፣ የ3 ዓመት ሕፃን ልጄን ይፈልጉና ወደ አንተ ያመጡ ዘንድ እርሱ የምገዛለትን ሁሉ ይነግርሃል። ከእኔ ጋር ለአምላክህ እግዚአብሔር ተገዛ ካለህም ሰማይና ምድርን የፈጠረ አምላካችንን ታመልከዋለህ። ለእኛም ልብና እውቀትን ጥበብን የሰጠን እሱ ነው። ለአምላክ አጵሎን ተገዢ ስገጂ ካለኝ እንዳንተ ሰግዳለሁ። በዚህም የሰማይና ምድርን ኪዳን እንማማል። መኮንኑም ሕፃኑ እሺ በሚል ገንዘብ ለእግዚአብሔር ተገዛ ካለኝ የልባችሁን ፈቃድ አድርግላችኋለሁ አላት። ቃሌንም ከዋሻችሁ እኔም ጻና ወደምትባል ሀገር እልካችኋለሁ፣ በውስጧ የሚበሉና ሰውን የሚነጥቁ አሉና። ቅድስት ኢየሉጣም ጌታችን በቅዱስ ወንጌል ያለውን አልሰማህምን? አለችው። ስጋችሁን የሚገድሏችሁን አትፍሯቸው፣ ነፍሳችሁን መግደል አይቻላቸውም። ዛሬ ብትቆጣ በጥልና በተንኮል መከራ አጽንተህም ነፍሳችንን ከስጋችን ትለያለህ። ነፍሳችንን ግን የሚገድላት የለም፣ በእኛ ዘንድ ቃል አይገኝም። የ3 ዓመት ብላቴና ሕፃኑን ፈልገው እንጂ። ያም መኮንን ተመለከታት። ልጅሽ ይሄ ነውን? ሌላ የለምን? አላት። በንቀትም ከረሃብ የተነሳ የእናቱን ጡት አጥቶ ያለቅሳል፣ ሂጂ እንጂ ፈልገው ካልሸኝም እፈልገው ዘንድ እሺ። እርሷም አቅልላው የስጋ መኮንን ልጄንስ መቃወም አትችልም አለችው። እንዲህም ባለችው ጊዜ ተበሳይቶ ተቆጣ። ልጅሽ በረሃብ ሳይሞት በጡትሽ ታጠቢው ዘንድ በጀርባሽ አዝለሽ ልጅሽን አምጪው አላት። እኔ የማይሻለው ነይ ልጅሽ ወዳለበት እንሂድ። መሰሪት ሆይ ልጅሽ መሰሪ ነው። ተበቃይ ሆይ የሚበቀል ልጅሽ እስኪ ቦታውን አሳይን፣ እንጠረጥረው ዘንድ አንቺንም እንታዘብሽ ዘንድ። መኮንኑም ሕፃኑን ይፈልጉ ዘንድ አዘዘ። ለአምላኩም ብዙ ስግደቶችን ሲሰግድም አገኙት። ተናገሩትም፣ ሕፃን እንዴት ነህ? መኮንና እንገናኝ፣ እርስ በርሳችንም በመስገጃችን በአጵሎን ሰላምታም ሰላም እንባባል ይልሃል አሉት። እርሱም ብዙ ክብርን እሰጥሃለሁ፣ ከወደደም የ3 ወር መሄጃ የሚያህል ሰፊ ሀገርንም እሰጠዋለሁ ይልሃል። እናትህም በነገራችን አመነች አሉት። ሕፃኑ ቅዱስ ቂርቆስም ትጠራጠሩኝ ዘንድ መጣችሁብኝ? እናቴስ ያለችውን እኔ ያውቀዋለሁ። ለዚህ በልብ ለሚሸነግል እውቀት ለሌለው ኑ እንሂድ፣ እኔም በእነርሱ ዘንድ የመንግሥተ ሰማይ ክብር አለኝ። እንደዚህም ተናገራቸው። ቅዱስ ቂርቆስም ወደ መኮንኑ እንጠራጠራለን እያሉ ወሰዱት። ይህ ሕፃን ነገር አያጣምና የክርስቲያን ወገን ስለሆነ መኮንኑም የፊቱ መልክ እንደሚያምር ሕፃኑን ባየው ጊዜ ደስተኛው ሰላም ይገባሃል አለው። ሕፃኑ ቂርቆስም መኮንን ወይ ለአንተስ ደስታ የለህም፣ ለእኔ ግን በአንተ ዘንድ ደስታ አለኝ። እግዚአብሔር ለጎስቋሎች ደስታ የላቸውም አለ። መኮንኑም በክፉ እንዳትሞት ስምህ ማን ነው ንገረኝ አለው። ቅዱስ ቂርቆስም ነቢይ በመዝሙሩ የኃጥእ ሰው ሞት የከፋ ነው ያለውን አልሰማህምን? አለው። ለእኔስ ክፉ ሞት የለኝም፣ ለአንተ ግን ክፉ ሞት አለ። ስሜንም እነግርሃለሁ፣ ክርስቲያን ነኝ። የጥምቀቴና የክርስትና ስሜም ቂርቆስ ነው። መኮንኑም ይህን ነገር ከሕፃኑ አፍ በሰማ ጊዜ በላዩ ላይ ዘበተ። አለም ያጠመቀህ ማን ነው? ስሙን ንገረኝ። ሕፃኑም መኮንን ሆይ ከውሃና ከመንፈስ ቅዱስ ያጠመቀኝን ብነግርህ ታምናለህን? መኮንኑም ሳቀ። ውሃስ ሕዝቡ የሚጠጣው ነው አለ። እኛም መኳንንቱ እንታጠብበታለን አለ። ጥምቀትህና እምነትህ ይህ ነውን? የምትነግረኝ ይህ ከሆነ አንተስ በሁሉ ፊት ሐሰት ተናገርህ። አንተ በውሃ እኔ በእሳት በጉባኤ ፊት እንገናኝ። አንተ ያመጣኸው ውሃ ካቃጠለኝ ክርስቲያን እሆናለሁ። የእኔም እሳት ካቃጠለህ ከትእዛዜ አትውጣ። ሕፃኑም እኔ ከትእዛዝህ አሁን አላልፍም አለው። ትእዛዝህ ማርና ስኳር መስሎኛልና። ሕፃኑም ከመኮንኑ ዘንድ ይህን ሰምቶ ወደ አምላኩ ለመነ። የጠላቶቼ መሳቂያ አታድርገኝ አለ። ጌታዬና አምላኬ ሆይ በእኔ ላይ ሳቅና ስላቅ እንዳያመጡ ለመንግስትህና ለጌትነትህም አልቀናሁምና እኔ እኒህ ከሃዲዎችን በትእዛዝ አሸንፋቸው ዘንድ እወዳለሁ እንጂ።
በእኔ ላይ እንዳይዘባበቱ የዚህ ሕፃን አምላኩ የታለ እያሉ የታለ እያሉ ስምህን በሕዝብ ሁሉ ይመሰገናል። በዓይናቸውም ያዩ ስምህን ከፍ ከፍ ያደርጋሉ። ለእኔም እውቀትንና እግዚአብሔርን መፍራት ስጠኝ። ለእናቴም የልብ ጽናትና በጎ እውቀትን ስጣት፣ ለመንግሥተ ሰማያት ጃንደረባ ትሆን ዘንድ። እንደዚህም ሲል የመላእክት አለቃ ብስራታዊ ቅዱስ ገብርኤል የእግዚአብሔር መልአክ ወደ እርሱ መጣ። ቅዱስ ቂርቆስንም ስሙ ጻና ከሚባል ባህር ከወደ መስቀሉ የአምላክህን ስም እየጠራ ውሃ አምጣ፣ አልፋና ቤጣ ጼቃ እልመክኑን በል። ይህ የሰማይና የምድር አምላክ ስም ነው። ውሃንም በብዙ ሰው መካከል እርጭ። ንጉሱም በሀገሩ ቋንቋ ጸለየ። በጸሎቱ መጨረሻ መኮንኑ ቅዱስ ቂርቆስን ጠራው። የማን ልጅ ነህም አለው። ሕፃኑም መልሶ መኮንኑን አባቴን አታውቀውም አለው። ታውቀው ዘንድ ከወደድክ በስላሴ ስም አምነህ ተጠመቅ። በመልክ ሶስት ሲሆን በባህሪ አንድ ነው። መኮንኑም መልሶ ወደ ግራር እሳትና ወደ እስር ቤት እወረውርሃለሁ አለው። ወደ እኔ መግባትን ካልወደድክስ እኔ በብረት ሰንሰለት አስርሃለሁ። ሕፃኑም ይህ ሁሉ አያስፈራኝም አለው። እሳትን አምጣ እንጂ እኔም ውሃን አመጣለሁ። በዚህ ከእኔ ጋር መክፈልቱ የሚሆን በላያችሁ ላይ ውሃን እረጫለሁ። መኮንኑም ተዘባበተበት። እስኪ ስራህንና ብዙ ተአምርህን አሳየን አለው። ከጻና ባህር የእግዚአብሔር መልአክ ያመጣለትንም ውሃ በላያቸው ላይ ረጨው። በስላሴ ስም ካመናችሁ ለሕይወትና ለመድኃኒት ለነፍሳችሁ ትሆንላችሁ እያለ በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም ካላመናችሁ የእሳት ቃጠሎ ይሆናችሁ። ሕፃን ቂርቆስም የአፉ ቃል ሳይፈጸም እርሱ እንደ እሳት ሆነ። ብዙ ሰዎችም አለቁ። መኮንኑም ፈራ፣ አንቀጠቀጠውም፣ ምድርም ጠበበችው። ቅዱስ ቂርቆስም መኮንኑን መለሰለት፣ ተነሳ፣ አትፍራ፣ ከዛሬ ጀምሮ አትበድል፣ ልብህም አይደንግጥ አለው። በሰማይና በምድር አምላክ እመን እንጂ። ያም መኮንን እሺ አለ። ወደ ክህደትም እንዳይመለስ ማለ። ኋላ እስከሚበድል ድረስም ጨካኝ ሆነ። ከእርሱ ጋራም የተቀመጡት ወንዶች 21444 ተነሱ። ከስህተታቸውም እኒህን ከሃዲዎች የመለሳቸው በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰማዕት በቅዱስ ቂርቆስ አምላክም አመኑ። እንደ እነርሱ ክፉ ከመስራትም ሁላችን ሕዝበ ክርስቲያን ይመልሰን ለዘላለሙ አሜን። ከሰማዕቱ ከቅዱስ ቂርቆስ ከእናቱም ከቅድስት ኢየሉጣ ረድኤትና በረከት አማላጅነትም የእግዚአብሔርም ጥበቃ ከሁላችን ጋር ይሁን ለዘላለሙ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባም እንደተቀበል ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በእናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያንን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።